የሀገራችን ወጣቶች ያሉበት አስቸጋሪ ሁኔታ፣ ስደትን አማራጭ አድርገው በህገ ወጥ እየሄዱ ህይወታቸውን እያጠፉ ነው። ህይወታቸውን እያጡ ነው። ወይም ደግሞ በደላሎች ተታለው የሌለን ስራ አለ እያሉ እያመጡ ወደ ጎዳና ላይ ጎዳና እየጣሏቸው ይገኛል። የምር በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። ፍትህ ለወጣቶቻችን፣ ፍትህ ለስደተኞች። እባካችሁ ህገ ወጥ ስደትን እናቁም። እባካችሁ ደላሎችም የሌለን ነገር የማይሆንን ነገር እያለችው ስደት አታምጧቸው።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያለ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን ስትጀምሩ like፣ share ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ ላለሁኝ። ያው እንግዲህ እንደሚታወቀው በሀገራችን ላይ ስደት በዝቷል። ሁልጊዜ ከጊዜ ጊዜ የማይሻሻል ነገር፣ ከጊዜ ጊዜ ጥሩ ነገር የማንሰማበት ነገር ሆኗል። በጣም ያሳዝናል፣ ልብ ይሰብራል። አላህ እንግዲህ በቃችሁ ይበለን። የእናቶችን እንባ አላህ በቃችሁ ይበላቸው። እናቶችን እያዘኑ ማየት በቃችሁ ይበለን። የምር በጣም ነው የሚያሳዝነው። አሁን ሀገራችን ያለችበት ሁኔታ በጣም ነው ልብ የሚሰብረው። ወጣቱ ማለት ወጣቱ አይፈረድበትም። ስደትን ቢያስብ፣ ስደትን ቢወጣ አይፈረድበትም። ምክንያቱም በሀገር ላይ ያለው ሁኔታ በጣም ከባድ ነው። የሰላሙ ጉዳይ፣ የኑሮው ጉዳይ በጣም ያሳዝናል። እንደ ወጣት ወጣቱ ናችሁ ስታስቡት የወደፊት ተስፋን ለመቀየር፣ ስለ ወደፊት ለመኖር ማሰብ ያው ግዴታ ስራ ይፈልጋል፣ ገንዘብ ይፈልጋል እና ከባድ ነው። ያው ስደትንም አቁሙ ቢባል የማይሆን ነገር ነው። ነገር ግን ደግሞ ከባህር በስደት በህገ ወጥ መሄዱን ብናቆም፣ በአሁኑ ጊዜ እኮ ከባድ ነው። የምር በጣም ነው አስቸጋሪ የሆነው። ምክንያቱም አሁን ወንዶች ቢሆኑ 400,000፣ 300,000፣ 400,000 እየከፈሉ ይመጣሉ። አሁን ዱባይ ላይ ለምሳሌ 400,000፣ 400,000፣ 300,000 ከፍለው ይመጣሉ። ስራ እንደዚህ አይነት ስራ እናስቀጥራችኋለን፣ እንደዚህ አይነት ስራ ትገባላችሁ እየተባሉ የሌለ ነገር፣ ምንም እውነታ የሌለው ነገር እየጀነጀኑ ያመጧቸዋል። እዚህ ጋር ስንቶቹ ናቸው እያለቀሱ ራሳቸውን ጠልተው ጎዳና ላይ እየወጡ እየተኙ ስንቶቻቸው ናቸው እያየን ያለ ነው። የምር በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። አላህ በቃችሁ ይበለን። መቼ እንደምናርፍ አናውቅም። የምር በጣም ነው የሚያሳዝነው።
በአመት ስንቴ ነው ይሄንን ነገር የምንሰማው? በባህር የአሳ እራት እየሆኑ፣ ህጋዊ ሆነው መጥተውም በደላላ ስንቶቻቸው ናቸው እያለቀሱ ራሳቸውን እያጠፉ ጎዳና ላይ እየወጡ? እና በጣም ነው የሚያሳዝነው። ሁልጊዜም መስማት የማንፈልገው ነገር ነው፣ ማየት የማንፈልገው ነገር ነው። ነገር ግን መቆም ያልቻለ ነገር ማለት ስደት ነው። አሁን ሴቶቹ ራሱ የሚመጡት ሴቶች አይታችሁ ከሆነ ገና 13 14 ዓመት ህፃን፣ የምር በጣም ነው የሚከብደው። በጣም ሁሌም ይጮሃል በሚዲያ፣ ሁሌም የአንድ ሰሞን ጫጫታ ሆኖ ይቀራል። የሆነ ነገር ሲፈጠር የሳምንት ጫጫታ ሆኖ ይቀራል። ይሄ ነገር ቀጣይነት ተደርጎ ማን ነው ቀጣይነት አድርጎ የሚከራከረው? ወይም ደግሞ በሀገራቸው ላይ ተቋቁሞ መስራት እንዲችሉ የሚያደርግ ነገር ቢፈጠር። እኔ በወጣቱም አልፈርድም። አማራጭ ሲያጡ ነው የሚመጡት። አሁን አይታችሁ ከሆነ ወጣቶች ገና ተማሪዎች ትምህርት ጨርሽ አሁን እንደው ማን ይሞት ምንድነው ወደፊት አላማ ብትለው እንደዚህ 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 ሁኜ ድሮ እኛ ዶክተር እንትን እንትን እንደሚባለው የሚል ልጅ የለም። ሁሉም ትምህርቱን ጨረሰ ወደ ውጭ ሀገር ትምህርታቸውን እንዳሉ። አሁን ህጻናት የታናሽ ታናሽ እህት ወይም ወንድም ያላችሁ መቼም ታውቁታላችሁ። እናንተ ውጭ ሀገር ከሆናችሁ ውሰዱኝ ነው እንጂ እዛ ጋር የሆነ ስራ እንሰራለን ብለው ጭራሽ አያስቡም። ይሄ ነገሩ በጣም ነው የሚያሳዝነው። በቃ ይደውላሉ። እኔም አረብ ሀገር መሄድ እፈልጋለሁ ውሰጂኝ። አረ ከባድ ነው ይሄ ነገርም አይሆንም ስትሏቸው እንደውም የሆነ እናንተ የሆነ ተመቅኘታችሁ ይመስላል ወይም ያንን ብር አለማውጣት ፈልጋችሁ ነው የሚመስላችሁ። እንደዛ ነው የሚያስቡት። እና በጣም ከባድ ነው። በጣም ነው የሚያሳዝነው። አመት ከአመት እንደዚህ አላህ እንደው በቃችሁ ይበለን። የምር በቃችሁ ይበለን። የአሳ እራት መሆን፣ የባህር አሳ እራት መሆን የምር ከባድ ነው። በጣም ነው የሚያሳዝነው። አላህ እንደው ራህመቱን ያወርድልን፣ ሀገራችንም ሰላም ያደርግልን። አሁን ዱባይ ላይ ስንቶቹ ናቸው ጎዳና ላይ የወደቁት? የሌላ ዓለም አለ እያሉ ያመጡ ስንቶቻቸው ናቸው? አእምሯቸው ተነክቶ መክተብ ውስጥ የተቀመጡ ስንቶቻቸው ናቸው? እኛ ለሳምንት ለ15 ቀን መክተብ ስንቆይ እንዴት ነው የምናየው? ብዙ ነገር ብዙ ችግር ነው የምናየው። እኛ ቋንቋ እንኳን የለመድ ነው። አዳዲሶቹ ስንት መከራ ነው የሚያዩት። ያንን ነገር ግን ስትሏቸው አይሰሙም። ኢትዮጵያ ላይ ያሉት የምር በጣም ነው። እኔ ብቻ ይሄ ስደት እና ይሄ አረብ ሀገር አላቅም፣ ብቻ ግራ ግብት የሚያደርግ ነገር ነው። ወላሂ ላዚም በቃ ሰው አሁን ኢትዮጵያ ላይ ያሉ ወጣቶች ሀገር ላይ በቃ ለመኖር ምንም አይነት በቃ ችግር ለመቋቋም አይፈልጉም። ሮጠው ወደዚህ ነው መጀመሪያ መጥተው እዚህ ሀገር የሚሰሩት። እዛ ቤት ሰርተው ምናምን ምናምን በቃ ስንት መከራ አይተው እንደሚሰሩ አያውቁም። እነሱ የሚያዩት ብሩ መላኩን ነው፣ ቤት መስራታቸውን ነው። ያንን ነገር ብቻ ነው የሚያዩት። እንደዛ ስትሏቸው እዚህ እኮ ስራ የለም፣ አሁን ጊዜው ከፍቷል፣ እንደ ድሮ አይደለም፣ አረብ ሀገር ድሮ ተበላበት፣ አሁን እኮ ስራ የለም ስትሏቸው የምቀኝነት ነው የሚመስላቸው። እንደውም ያኮርፋሉ።
ይሄ ነገር በየሁሉም ቤት አለ እና ከባድ ነው የምር። እኔ እንደው አላህ ፈረጃውን ያቅርብልን። ግን ደግሞ እንደው በባህር ከመሄድ ይሄኛው ይሻላል ብዬ አስባለሁ። ቢያንስ በህጋዊ እንኳ መጥቶ መሞከር ይሻላል። መቼም በባህርም ተመቶ ለማንሳት ብዙ ብር ይከፈላል። ያንን መከፈሉም ላይቀር ነገር በህጋዊ ሞክሮ እንግዲህ አላህ ያለለትን መስራት ይሻላል ብዬ አስባለሁ፣ እንደኔ ማለት ነው። ግን የምር ለማውራት ራሱ በጣም የሚከብድ ነገር ነው ይሄ የስደት ነገር። ምን ብለን እንደምናወራ በጣም ስልችት ያለ ነገር ማለት ነው። የምንሰማው የምናየው ነገር ሁሉ ልብ የሚሰብር ነው። አሁን ቪዲዮ የሚታይ ቪዲዮ እናት ብታይ ሰው ትሆናለች። የምር ሰው አትሆንም። ይህንን ስደት ብቻ ግን ከአንጀት ካለቀሱም ባይገድም የሚባል ነገር አለ። ይህንን ስደት እውነት የሚያቆም ሰው ጠፍቶ ነው። ሀገር እንደሌለው ዘመድ እንደሌለን ሁሌ ስደተኛ፣ የምር ሁሌ ስደተኛ በጣም ያሳዝናል። ሁሌ መንገደኛ፣ ሁሌ ሟች፣ ሁሌ የምር በጣም ነው ይህ ነገር በቃ በጣም ውስጤን እየነካው ያለው ነገር ማለት ነው። በቃ እንዴት ነው በሀገራችን ላይ በቃ ስደትን ሳንቀምስ ከስደት ሳንወጣ በሀገራችን መኖር የምንችለው? አላቅም ወላሂ። አላህ ብቻ መፍትሄ ይፈጠርልን፣ ራህመቱን ያውርድልን። የወንድሞቻችንን ሞት የእህቶቻችንን ሞት ይቀንስልን። የእናቶችንን በቃችሁ ይበላቸው። የምር ቃላት የለንም፣ ቃላት ለማውራት ማለት ነው። የሚታየው ቪዲዮ ይህን ያክል የሰው ልጅ እንደዚህ የምር በጣም ነው የሚያሳዝነው። እና እባካችሁ ቢያንስ ውጭ ሀገር ያላችሁ ሰዎች ደውለው ልመጣ ነው፣ በባህር ልመጣ ነው፣ ታነሱናላችሁ፣ እንደዚህ ትሉናላችሁ ሲሉ ለምንድን ነው እሺ የምትሉት? አትበሉ። በቃ እምቢ በሉ። እኔ የለኝም፣ ብር የለኝም፣ አልችልም። እባካችሁ በቃ ፊት አትስጧቸው። አላነሳም፣ የለኝም፣ ብር የለኝም፣ አሁን ከባድ ነው እያላችሁ ተናገሩ። የ14 ዓመት ህፃን፣ የ14 ዓመት፣ የ13 ዓመት፣ የ15 ዓመት ህፃን ናቸው በባህር እየቀሩ ያሉት። ተስፋ አትስጧቸው እባካችሁ። እና አንዳንድ ሰዎች አላችሁ እንደምንም መታችሁ እዚህ ከመደረሳችሁ በኋላ ይህን የሚበላ የሚጠጣ የሚያብረቀርቅ ነገር እያሳያችሁ እነሱን ልባቸውን የምትሰቅሉ ሰዎች አላችሁ። እባካችሁ ለእነሱም አስቡ እባካችሁ። የውስጣችሁን ሌላ ሆኖ እያለ የሚያብለጨልጭ ነገር የሚታይ ነገር እያሳያችሁ እነሱን እንዲመጡ ወደ ስደት ወደ ሞት እንዲመጡ አትገፋፏቸው። ያለውን እውነታ ለምንድን ነው የማትናገሩት? በቻላችሁት አቅም ስደት ክፉ እንደሆነ ስንት መከራ አልፋችሁ እንደመጣችሁ ለምንድን ነው ማውራት ያቃታችሁ? የምር መቼም ሰው የሌለው ሰው አንሺ የሌለው ሰው ይመጣል ብዬ አላስብም። ስለዚህ እኔ ማንሳት አልችልም፣ ብር የለኝም፣ አሁን እየሞቱ ነው። እንደዚህ እያላችሁ በቃ ባይሰሟችሁ እንኳን እምቢ በሉ። በቃ ለማሳመን ሞክሩ። በሀገራቸው ላይ እንዲሰሩ ለማሳመን ሞክሩ። ቢያንስ በህጋዊ እንዲመጡ ምከሯቸው። የምር በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። ሁልጊዜ ሁልጊዜ የአሳ እራት መሆን፣ በባህር ዳርቻ ላይ እየወደቁ ማየት፣ እንደ ሞተ አሳ የሰው ልጅን ያክል ነገር በባህር ዳርቻ ማየት የምር በጣም ነው ልብ የሚሰብረው። በጣም ያሳዝናል። እና ባካችሁ ውጭ ሀገር ያላችሁ ሰዎች በቻላችሁት አቅም ባገኛችሁት አጋጣሚ የስደትን ክፋት አውሩ። ህገወጥ ስደት በጣም ብዙ ጉዳት እንዳለው፣ ሞት እንደሆነ ይህንን ነገር ማውራት አለባችሁ። ባገኛችሁት አጋጣሚ ወንድሞቻችን አለቁ፣ እህቶቻችን አለቁ። እናት ቀባሪ አጣች፣ ጧሪ አጣች። ይሄ ነገር መቼ ነው የሚያበቃው? መቼ? እና ባካችሁ የቻላችሁትን ያክል አድርጉ። በቻላችሁት ባገኛችሁት አጋጣሚ እሺ አትበሉ። በቃ የምር ልብ ይሰብራል። በጣም ነው እኔ ልቤን የሰበረኝ። አላህ ስደትን ያስቀርልን፣ ሀገራችንን ሰላም አድርገው በሀገራችን የምንኖር ያደርገን። ሀገራችን ወጣቶቿን አትጣ፣ ልጆቿን አትጣ። በልጆቿ ትመር፣ በልጆቿ ትድመቅ። ይሄ ስደት ካልቀረ የነገ የእኛ የልጆቻችን ተስፋ ምንድን ነው እንደሚሆን? ከዚህ የባሰ ነገር ነው የሚገጥማቸው። እና አላህ ስደትን በቃችሁ ይበለን፣ ሀገራችንን ሰላም ያደርግልን። ለልጆቻችን ለወጣቶቻችን በሀገራችን ላይ እንጀራቸውን ይክፈትላቸው። እነሱም ወደው አይደለም የሚሰደዱት። እና ባካችሁ ለዛሬው እዚህ ይበቃናል። ቤተሰቦች like እያደረጋችሁ፣ share እያደረጋችሁ፣ ቤተሰብም ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ለዛሬ እዚህ ላይ ይበቃናል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀ።